ጠቅላይ ሚኒስትሩ አሸናፊ የሆኑበት Global Finance Award፣ Islamic Finance Award፣ ይህንን ዘርፍ በተመለከተ አስተዋጽኦ ላደረጉ የሀገር መሪዎች፣ የፋይናንስ ሴክተሩ ላይ ተሳታፊ የሆኑ ባንኮች እንዲሁም ደግሞ የባንክ ኃላፊዎች ጭምር ሽልማት የሚያገኙበት መድረክ ነው። የዘንድሮው ለ12ኛ ጊዜ በጅቡቲ ቤተ መንግስት የተካሄደው ፕሮግራም ላይ ተሸላሚ የሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ ናቸው። ይኸውም በእርሳቸው ዘመን በ Islamic ፋይናንሱ ዘርፍ ላደረጉት ለውጥ ነው ይህ ሽልማት የተበረከተላቸው። ይህንንም ሽልማት የተረከቡት ከጅቡቲው ፕሬዝዳንት ነው ማለት ነው። የሽልማት ስነ ስርዓቱ ላይም ጠቅላይ ሚኒስትሩ የተሰማቸውን ደስታ ገልጸዋል።
ባለፉት 4 ዓመታት በኢትዮጵያ
Sweeping political and economic shifts.
ኢትዮጵያ ባለፉት 4 ዓመታት ፈተናዎችን እየተጋፈጠችም ቢሆን በፖለቲካዊና ኢኮኖሚያዊ የለውጥ መስመሮች ውስጥ አልፋለች። በኢኮኖሚው ግንባር አስተዳደራችን የግሉን ሴክተር ሚና ከፍ ያደረገ ወጥነት ያለው የእድገት ተኮር አጀንዳን ተግባራዊ እያደረገ ይገኛል።
ለመሆኑ ይህ ሽልማት ለሀገራችን የሚኖረው አንደምታ እንዲሁም ደግሞ ለ Islamic ፋይናንሱ የሚኖረው ሚና ምንድን ነው በሚለው ጉዳይ ላይ የዘምዘም ባንክ ፕሬዚዳንት ከሆኑት ከወይዘሮ መሊካ በድሪ ጋርም ቆይታ አድርገናል። መስመር ላይ እንግዲህ ወደ ኢትዮጵያ ለመመለስ ኤርፖርት ባሉበት ሰዓት ላይ ወይዘሮ መሊካ በድሪን የዘምዘም ባንክ ዋና ስራ አስፈጻሚን አግኝተናል። በመጀመሪያ ደረጃ እንግዲህ በማይመች ሁኔታም ውስጥ ሆነውም ቢሆን ይህንን ቆይታ እንድናደርግ ፈቃደኛ ስለሆኑ በአላህ ስም ከሱ በታች በተመልካቾች ስም እጅግ አድርጌ አመሰግናለሁኝ ወይዘሮ መሊካ በድሪ።
ብስምላህ ራህማን ራሂም። እኔም በጣም አድርጌ አመሰግናለሁኝ አብዱራሂም። እኛ እንግዲህ የጠቅላይ ሚኒስትሩ ዛሬ ትላንትና ላይ ሽልማት በወሰዱበት ፕሮግራም ላይ ኢትዮጵያ ያገኘችውን ሽልማት እድለኛ ሆነን እንደ ዘምዘም ባንክ ለመሳተፍ እድሉን አግኝተናል። ጠቅላይ ሚኒስትሩ ያው እንደሚታወቀው በረጅም ጊዜ በኢትዮጵያ ውስጥ የተከለከለ የነበረውን ሙሉ በሙሉ ሸሪዓ መሰረት ያደረገ የባንክ አገልግሎት የመስጠትን፣ ከወለድ ነፃ የባንክ አገልግሎት በእኛ ሀገር እንደምንለው ፍቃድ የሰጡበት ነው ለዚህ ሽልማት ያበቃቸው። ይሄ መፈቀዱ ብቻ አይደለም፣ የዚህ አገልግሎት በይፋ በሳቸው ጊዜ ስልጣን ላይ በወጡ በአጭር ጊዜ ውስጥ ምላሽ በመስጠታቸው አሁን ላይ የወለድ ነፃ የባንክ አገልግሎቱ በኢትዮጵያ ውስጥ በትልቅ በከፍተኛ ደረጃ እያደገ ይገኛል። ያም ደግሞ ለፋይናንስ ሴክተሩ በአጠቃላይ በአማካኝ በ25% እድገት እያሳየ እንዲሄድ እድሉን አመቻችቶለታል። ስለዚህ የፋይናንስ ስርዓቱ ላይ አንድ ብቻ የነበረውን conventional banking አገልግሎት ብቻ የነበረውን በተጨማሪነት ደግሞ ሙሉ በሙሉ የወለድ ነፃ የባንክ አገልግሎትም የምትሰጥ ሀገር፣ ሁለቱንም አገልግሎቶች አጣምራ የምትሄድ ሀገር እንድትሆን አድርጓታል። ይሄ ለኢንዱስትሪው ትልቅ ትልቅ እመርታ ነው። እኛም እንግዲህ እንደ ዘምዘም ባንክ የዚህኛው የመጣውን እድል ፈርቀዳጅ በመሆን ከመጀመሪያውም ከጥንስሱ ጀምሮ ይሄንን ንድፈ ሀሳብ በማምጣት ኢትዮጵያ ውስጥ ተግባራዊ በማድረግም የመጀመሪያው licensed ሆኖ ወደ ስራ የገባ ባንክ ነው። ከሽልማቱ ጋራ ከኛ ጋራ ያለው ግንኙነት የዘምዘም ባንክን በውጭ ሀገር ሆኖ አሜሪካን ሀገር ላይ በሸሪያ አማካሪነት የሚያግዙን የዶክተር ያህያ አብዱራህማን የካሊፎርኒያ መስጂድ ኢማምና እንዲሁም የመጀመሪያውን የላሪባ ባንክን ያቋቋሙና በዚህ ዘርፍ ዙሪያ ደግሞ ብዙ መጽሐፍትን የጻፉ ምሁር ናቸው። እሳቸውም ተሸላሚ ስለነበሩ ከጠቅላይ ሚኒስትራችን ጋራ እኛም ደግሞ እንደ ዘምዘም ባንክ የዚህን የዓለም አቀፍ የ Islamic finance ሽልማትና ሴሚናር ጉባኤ ላይ ተሳታፊ እንድንሆን የሴሚናሩ አዘጋጆች በእንግሊዝ ሀገር ባደረጉልን ግብዣ መሰረት ነው ሀገራችንንም ወክለን ዘምዘም ባንክንም ሽልማቱንም ደግሞ ከዶክተር ያህያ ጋራ አብረን ለመቀበል ነው ፕሮግራሙ ላይ የተገኘ ነው። እጅግ እጅግ አስደሳች የነበረ ፕሮግራም ነው። ከዛ ብቻም ሳይሆን የኢትዮጵያና የጅቡቲ የንግድና የጋራ ግንኙነትም ደግሞ ወደ አንድ ትልቅ ከፍታ የተሸጋገረበት መሆኑን የጅቡቲ ፕሬዝዳንትና የእኛም ጠቅላይ ሚኒስትር በጋራ ሆነው በንግግሮቻቸው ላይ አስምረውበት መልእክት ያስተላለፉበት ጉባኤ ነው የነበረው። ሽልማቱም እንደዛው።
መልካም። እስኪ ወደ ጠቅላይ ሚኒስትሩ ሽልማት መለስ ስንበልና ይህ ሽልማት ትርጉሙ ምንድን ነው? በተለይ በዓለም አቀፍ ኢስላማዊ ፋይናንስ ከዚህ ቀደምም የተለያዩ ሀገራት መሪዎችም ጭምር ሽልማት ያገኙበት ነው። ይህ ሽልማት በራሱ ትርጉሙ ምንድን ነው? እንደ ሀገር የሚሰጠው ትርጉም እንደ Islamic finance ም እንዲሁም ደግሞ ይህንን ግብዣም ጭምር ተቀብለው ጠቅላይ ሚኒስትሩም ራሳቸው ተገኝተው ይህንን ሽልማት መቀበላቸው እንደ ሀገርም እንዲሁም ደግሞ ለዓለም አቀፍ ለሆነው ለኢስላማዊ ፋይናንስስ ምንድን ነው የሚሰጠው ትርጉም?
ይሄ መድረክ እንግዲህ በጣም በዓለም አቀፍ ደረጃ ትልቅ እውቅና ያለውና እንዳልከውም በርካታ መሪዎች ከ12ኛ ጉባኤ ነው። የ12ቱም ጉባኤ ላይ ታላላቅ መሪዎች ከማሌዥያ፣ ከኢንዶኔዥያ፣ ከአፍሪካ ሀገራትም ከሳውዝ አፍሪካ እንዲሁም ደግሞ ከሌሎች ባህሬንን ጨምሮ የጅቡቲ ፕሬዝዳንትም ሌሎችም ለዚህ ለ Islamic finance አገልግሎት ትልልቅ አስተዋጽኦ ያደረጉ መሪዎች ቱርክን ጨምሮ የተሸለሙበት መድረክ ነው። እኛም ደግሞ ከዓለም አቀፍ መሪዎች የተሸለሙበት መድረክ ላይ ከአፍሪካ ውስጥ ሁለተኛ ሶስተኛ ሀገር ሆነን ተሸላሚ ከናይጄሪያ ጋር አራት ያደርገናል ሆነን የተገኘንበት ነው። ኢትዮጵያ በታሪኳ ለመጀመሪያ ጊዜ ያገኘችው ነው። ይሄንንም ደግሞ ሌላው አስተዋጽኦ እንዳለ ሆኖ በትልቁ ለጠቅላይ ሚኒስትራችን የፋይናንስ ሴክተሩን በማገዝ በኩል ለኢኮኖሚ ፋይናንስ ሴክተሩ የራሱን ድጋፍ እንዲያደርግ በማድረግ በኩል አካታችነት ነው ኢኮኖሚን ሊያሳድግ የሚችለው፣ ፍትሃዊ ተጠቃሚነትን ሊያመጣ የሚችለው አካታችነት ነው። ይሄ የአካታችነት እንግዲህ ለረጅም ጊዜ ባለመኖሩ ምክንያት ከዚህ የፋይናንስ አገልግሎት የተገለለ ማህበረሰብ አለ ኢትዮጵያ ውስጥ።
መርሐባ ኢንሻአላህ መቀጠል እንችላለን። መሀል ላይ ተቋርጦ ነበረ።
መብራት እዚህ ተቋርጦ ነው። ከዚህ ነው ያው እንዳልኩህ ነው እንግዲህ check-in እያደረግን ግርግሮች ስላሉ ሊቆራረጥብህ ይችላል።
መርሐባ።
እና ይሄ እንግዲህ በቆምንበት ለመቀጠል አካታች እና አማራጭ የባንክ አገልግሎት መኖሩ ይሄንን ለመጀመሪያ ጊዜ በማድረጋቸው እና የፋይናንስ ሴክተሩንም ደግሞ አሁን ትልቅ ለውጥ ኢትዮጵያ ውስጥ እንዳየኸው ያለፈው ሳምንት ጀምሮ መግለጫ የተሰጠበትና የፋይናንስ ሴክተሩን በተመለከተ መንግስት የሚከተለው የወደፊት አቅጣጫ የፋይናንስ ሴክተሩን ለዓለም አቀፍ ክፍት ማድረግና ዓለም አቀፍ ኢንቨስተሮችም የ banking ሴክተሩን ጨምሮ invest እንዲያደርጉ የተፈቀደበት አጋጣሚም በመሆኑ ይሄ ለኢትዮጵያ የፋይናንስ ሴክተር መቀላቀል ለሚፈልጉ የውጭ ባለሀብቶችም ጭምር ሳቢ የሆነ መሆኑን የተገለጸበት ነው። እና እኔ የማየው እንግዲህ አጋጣሚው ይሄንን ነገር እንደ ዘምዘም ባንክ ላሉ ደግሞ በሙሉ በሙሉ በሸሪያ መሰረት ላደረገ የባንክ አገልግሎት ለሚሰጡ ደግሞ የእኛን አገር ላይ invest ማድረግ ለሚፈልጉ ኢንቨስተሮች ለቀጠናው ኢንቨስተሮችም ይሁን በመካከለኛው ምስራቅ ለሚመጡትም በሌላውም ኤዥያ ለሚመጡት ኢንቨስተሮች ይሄ አማራጭ የፋይናንስ አገልግሎት መኖሩን አውቆ በሸሪያ መሰረት ሙሉ በሙሉ የሚሰራ ባንክ የለም ተብሎ የሚመለሱ ኢንቨስትመንቶች ሳይመክኑ በሀገራችን መግባት የሚችሉበትን እድል ሁሉ የሚያሰፋ ነው ብዬ ወስደዋለሁኝ።
እጅግ አድርጌ አመሰግናለሁኝ ወይዘሮ መሊካ በድሩ። እንግዲህ ወደ አገር ቤት ለመመለስ ኤርፖርት ላይ ባሉበት ነው ይህንን ቆይታ እያደረግን ያለ ነው እና ከዚህ በላይ ልይዞት አልፈቅድም። በሰፊው ደግሞ የሀረር ሚዲያ ባልደረቦች በዘምዘም ባንክ አገር ቤት ሲመለሱ ተገኝተው ሰፋ ያለ ቆይታ እንደሚያደርጉ ተስፋ አደርጋለሁ።